الله وبركاته. بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، ቀን ላይ ከተደረገው ሙሐደራ የቀሩ አንዳንድ ትምህርቶች ናቸው በአላህ ፍቃድ የምንቀጥላቸው። ቀን ላይ የተወሰኑ አንዳንድ አኽጣእ አሳኢሚን በሚል አይተን ነበር። ጾመኞች የሚወድቁባቸው ስህተቶች፣ ለምሳሌ መጨረሻ ላይ ያቆምነው ሰላት አተራዊሕን በተመለከተ ማለት ነው። التخفيف المفرط في صلاة التراويح፣ በሰላት ተራዊሕ ላይ ድንበር ያለፈ የሆነ ፍጥነት፣ አንዳንድ ጊዜ ጡማኒና ምንም አይነት የሌለበት እስኪሆን ድረስ ሩኩዑም ስጁዱም ቅያሙም በጣም ፍጥነት ያለበት። وأما ما جاء في الصحيحين من حديث أبي هريرة رضي الله عنه أن النبي صلى الله عليه وسلم دخل المسجد، فدخل رجل يصلي ثم جاء فسلم على النبي صلى الله عليه وسلم فرد عليه السلام فقال ارجع فصلي فإنك لم تصلي. በእርግጥ ይሄ ተራዊሕ ሰላት ባይሆንም ግን ከሰላት አርካን አንዱ ትልቁ ሩክን ጡማኒና እንደሆነ ያመላክተናል። ጡማኒና መረጋጋት። ወአላህ ስብሓነሁ ወተዓላ የወፈቀው ሰው ሌይልን ለመቆም ማስረዘሙ ነው የሚወደድለት፣ ተሀጅዱ ላይ ማለት ነው። ምክንያቱም ወደ አላህ የሚቃረብበት የግሉ ዒባዳ ነው። አማ አልመፍሩዳት ፈርድ የሆኑ ሰለዋት ግን ነቢዩ ዓለይሂ ሰላቱ ወሰላም ኢማም ለሆነ ፈልዩኸፊፍ ብለዋል። ምክንያቱም ሰዎች ምስኪን፣ ዘልሓጃ፣ ደዒፍ ይኖራል በመካከላቸው፣ ቋሚ ሁልጊዜ የሚሰግዱት ሰላት ስለሆነ። አማ በፍቃደኝነት ወይም በግሉ የሚሰግደው ሰላት ሲሆን አንድ ሰው ምርጫ አለው ሊተው ሊሰግድ። በዛ ሰላት ላይ አንድ ሰው ጠንክሮ ቢያስረዝመው የተሻለ ነው። ወልሐምዱሊላህ አላህ ካገራልን ነገር አንድ ሰው ምናልባት ጊዜ ላይኖረው ድካም ኖሮበት ወይ ከባድ የሆነ ስራ ቀን ሊሰራ ይችላል። ተራዊሑን ይሰግዳል። ጠንከር ብሎ ደግሞ ጊዜ ያለው ማረፍ የሚችል ተጽዕኖ የማያደርግበት ከሆነ ሌሊቱን ተሐጅዱን ይሰግዳል። ይሄ ማለት ሁለቱን ይሰግዳል ማለት አይደለም። ኢማሙ የሚያሰግደው ተራዊሕ ላይ ሌይል ሲያሰግድ ግማሽ ግማሽ አሰግዶ ከ11 ዞሮ ዞሮ አያልፍበትም ነው እንጂ ከተራዊሕ ሰላት 11 ከሌይልም 11 ማለት አይደለም። በእርግጥም አንዳንድ ዑለማዎች ልክ ያደረጉትም በ23ም የያዙትም አሉ። ግን ራጂሑ 11 የሚለው ነው። ነቢዩ ዓለይሂ ሰላቱ ወሰላም አይሻ ረዲየላሁ ዐንሃ እንዳለችው ከ11 በላይ ሰግደው አያውቁም ነው የምትለው። በኢብኑ አባስ ረዲየላሁ ዐንሁ በኩል ግን እሷ ያልደረሰችበት 13 መስገዳቸው ተደርሶበታል። ይሄ ነው የተገኘው። ከዛ በተረፈ የታሰበውና የተፈለገው ምንድነው? በዚህ የመጀመሪያው ነጥብ ያቆምንበት ቀን ላይ ጡማኒና መረጋጋት እንዲኖር ነው። በሰላት ላይ ችኮላ እንዳይኖር፣ መጣደፍ እንዳይኖር። ምክንያቱም ይሄ አጅር የምናገኝበት ወደ አላህ የምንቃረብበት ትልቅ የሆነ ዒባዳ ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት መን ቃመ ረመዳን ኢማናን ወኢሕቲሳባ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ፣ ያለፈው ወንጀል ሁሉ ይማርለታል። ይህ ይህን እኛ ለማግኘት በተረጋጋ በጥሞና በኹሹዕ በሰኪና በጡማእኒና መስገድ መቻል አለብን ነው። እንደገና እንደምታውቁት አሁን የተጠቀሰው ሐዲስ ነብዩ عليه الصلاة والسلام ያሉት ارجع ተመለስ አሉት፣ فصل ስገድ፣ فإنك لم تصل አንተ እኮ አልሰገድክም። ጡማእኒና ከሌለው ሰላት እንዳልሰገደ ነው የሚቆጠረው። አላህ ይጠብቀንና አንዳንድ ሀገራቶች ላይ አሕናፎች ናቸው ይባላል። አቡ መዝሀብ አቡ ሐኒፋ ተከታዮች በዛ መዝሀብ ላይ ደግሞ ጡማእኒና ሩክን አይደለም የሚል አቋም አላቸው። ከዛ ሲሰግዱ ምንም አይነት ጡማእኒና ሳይኖር ይሰግዳሉ። መቼ ነው የቆሙት? መቼ ነው ሩኩዕ ያደረጉት? መቼ ነው የተነሱት? መቼ ስጁድ አደረጉ? ከስጁድ መቼ ተነሱ? ሁለተኛው መቼ ደገሙ? መልሰው መቼ ቆሙ? መልሰው እንደገና መቼ ወረዱ? ደቂቃ የለው፣ ደቂቃ የለው። ጡማእኒና የሌለው ሰላት ባጢል ነው። ሩክኑ ፈርሷል። ሩክኑ አልተገኘም። ስለዚህ እኛ አንዳንድ ሰዎች አላዋቂ ወይንም ጃሂል የሆኑ ሰዎች የሚናገሩትን አባባል አንናገርም፣ አንልም። እና አጠይና ለወገብ ጤና አንልም። እና አጠይና አላህ Subhanahu Wa Ta'ala ቁርአን ውስጥ አንድ ሱራ አድርጎ አውርዶታል። የተናገረው ንግግሩ የተከበረ ነው። በኢና አጠይና ቢሰገድም ራሱ በተሟላ ኹሹዕ፣ በተሟላ ሰኪና፣ በተሟላ ጡማእኒና ነው የሚሰገደው። ኢና አጠይና ስለሆነ ብቻ ይፈጠናል ወይንም ሩክን እየተጣለ ሰላት እየተበላሸ ይሰገዳል ማለት አይደለም። ቀጣዩ የምናየው አንዳንድ ጿሚዎች በረመዳን ላይ የሚወድቁበት የሆነ ከባድ ስህተት አለ። እሱ ምንድነው? በተለምዶ እንደምታውቁት ዓመቱን ሙሉ አንድ ሰው ምናልባት እየበላ እየጠጣ ሊሆን ይችላል። አላህ የወፈቃቸው ያዘነላቸው ብዙ የሚጾሙ ካልሆነ በስተቀር ማለት ነው። ለነሱ አዲስ ይሆናል። እነዚያ ረመዳንን ብቻ የሚጾሙ አዲስ ለውጥ አዲስ ባህሪ ይሆንባቸዋል። ጾም በሚገባ ጊዜ ሳይበሉ ሳይጠጡ የለመዱትን አንዳንድ ደግሞ ነገራቶች አሉ እንደማነቃቂያ ምናምን እንደ ሻይ ቡና ምናምን ሲያጡ ወይንም ደግሞ ድካሙ የመሳሰሉ ነገሮች ሲደራረቡ ጸባይ የመለወጥ፣ አኽላቅ የማሳነስ ወይ ደግሞ ከዛም አልፎ ክፉ የሆነ ስነ ምግባር ማንጸባረቅ። ነብዩ عليه الصلاة والسلام كما جاء في الصحيحين من حديث أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: الصيام جنة. صوم مال الجنة ነው፣ ጋሻ ነው፣ መከላከያ ነው፣ አጥር ነው። فإذا كان يوم صوم أحدكم የአንደኛችሁ ጾም ቀን ከሆነ فلا يرفث ولا يصخب አሉ። ረፈት አንዳንድ ዑለማዎች ሲናገሩ ምን አሉ? ሙቀዲማት الجماع ወይንም የመሳሰሉ የሆኑ ነገራቶች ሻህዋ ቀስቃሽ የሆኑ እንደዚህ አይነት ነገራቶችን በተግባርም ይሁን በንግግር ደረጃ እንዳያደርግ እንዳይናገር። ወላ የስኸብ፣ ወላ የስኸብ ማለት ምን አይሁን? ጯሂ አይሁን። በሳጫል ሰው አኽላቁ ይለወጣል። ከዚያ ጯሂ ሊሆን ይችላል፣ በትንሹ እየተናደደ ማለት ነው። እንደገና فإن سابه أحد أو قاتله አንድ ሰው ቢሰድበው ወይ ሊጋደለው ቢመጣ فليقل إني امرؤ صائم እኔ ጾመኛ የሆንኩ ሰው ነኝ ማለት አለበት። አንዳንድ ሰዎች ምን ይገነዘባሉ? በጾም ሰዓት ብቻ የምትለው አባባል ይመስላቸዋል። ካፈጠርክ በኋላ إني امرؤ صائم አትልም፣ መደባደብ ትችላለህ የሚል ይገነዘባሉ። ቀን ሲሰድበው ወይንም ቀን ሊደባደበው ሲመጣ ምናልባት አላህ ወፍቆት ሊሸሽ ይችላል። ግን ሲሸሽ ምን ይላል? እየዛተ ማታ እንገናኝ ይላል። ይሄ አይደለም። ቀንም ማታም ጾመኛ ነው። ቀንም ማታም ጾመኛ ሲባል ቀን ከምግብና ከመጠጥ ከሚያስፈጥሩ ነገራቶች በእርግጥ ጾመኛ ብትሆንም ማታም ግን ከክፉ ነገር ሁሉ ጾመኛ ነው። ከክፉ ንግግርም ከክፉ ስነ ምግባርም ከማንኛውም ነገር ትለወጣለህ። إني امرؤ صائم ትላለህ። እኔ ጿሚ የሆንኩ ሰው ነኝ፣ ወደዚህ ነገር ምን አልልም አልጋበዝም ትላለህ። አንድ አጸያፊ መጥፎ ወይንም ሻህዋን የሚቀሰቅስ ተግባር ንግግር አትጠቀምም፣ አትናገርም፣ አታደርግም። የጃሂልን ስራ አትሰራም ማለት ነው። አትሳደብም፣ አትደባደብም፣ ምንም እንደዚህ አይነት ነገራቶችን ትርቃለህ። ብትበደልም إني امرؤ صائم ትላለህ። ጯሂ አትሆንም፣ ቁጡ አትሆንም፣ ክፉ ስነ ምግባር አታንጸባርቅም።
ወደ አላህ ስብሓነሁ ወተዓላ የምትቃረብ ሰው ነህ። ቀኑን ሙሉ በጾም በምታደርገው ተጨማሪ የሆኑ ዒባዳዎች። ምናልባት አንዳንድ ሰዎች እዚህ ችግር ላይ የሚወድቁት ኢብኑ ረጀብ ረሒመሁላህ እንዳለው ሊሆን ይችላል። الغضب وسوء الخلق አለ في رمضان يكثر لضعف الإيمان። አንድ ሰው ቁጣ ላይ የከፋ ስነ ምግባር ላይ የሚወድቀው ሊሆን ይችላል አለ፣ ኢማኑ ደካማ ስለሆነ። ከሰው ልጆች አለ ብዙ አለ፣ فمن تراه فمن الناس من تراه كثير الغضب سيء الخلق مع الناس ومع أهله وجيرانه وحجته أنه جوعان። ክፉ ስነ ምግባሩ ሲንጸባረቅ ታየዋለህ። ቅርብ ካሉ ሰዎቹ ጋር፣ ከቤተሰቦቹ፣ ከጎረቤቶቹ፣ ከጓደኞቹ ጋር። ምክንያቱ ምንድነው ሲባል እርቦኛል አይል። وهذا ينافي آداب الصيام። የጾምን ስነ ስርዓት ደግሞ ይህ በጣም የሚቃረን የሚገፋ ነገር ነው። ምክንያቱም ጾም ማለት ኢብኑ ረጀብ ረሒመሁላህ እንዳለው فالصيام አለ من أعظم العون ከአጋዦች ሁሉ ትልቁ አጋዥ ነገር ነው። على محاربة الهوى ስሜትን ለመታገል አለ፣ وقمع الشهوات ሸህዋትን ደግሞ ለመንቀል ለማስወገድ፣ وتزكية النفوس እንደገና ነፍስያን ተዝኪያ ለማድረግ ለማጥራት ማለት ነው። فيحبس اللسان عن اللغو አንድ ሰው ከዛዛታ ከአሉባልታ ከሆነ ንግግር ምላሱን ይጠብቃል። ولا يخفى أن سوء الخلق من نزغات الشيطان ደግሞ ግልጽ ነገር ነው፣ አይደበቅም። ክፉ ስነ ምግባር፣ ቁጣ፣ ምን የመሳሰሉ ከሸይጣን ውስዋሴ ነው። ሸይጣን አለቆቻቸው ቢታሰሩም ነገር ግን ለእያንዳንዱ ያለው ቀሪን አለ። ሁሉም ሸይጣን 100% አንድ ባይቀር ሳይቀር ቢታሰሩማ ወስዋስ የለም ማለት ወስዋስ የለም ማለት። ግን ሸይጣን አለ። ግን የሚታሰሩት እነማን ናቸው? አለቆቻቸው ትላልቅ የሆኑት ናቸው። እነዛማ ተወካዮች አሉ። ግን ሸይጣን ሙሉ ለሙሉ ቢታሰር ምን አለ የሚቀር? ነፍስያ አለች እኮ። إن النفس لأمارة بالسوء إلا ما رحم ربي። በተለይ ደግሞ ያቺ ነፍስ አመቱን ሙሉ ያንን ሰው እንደፈለገች የምታሽመደምደውና በክፉ ነገር ላይ የምትጥለው የምትነዳው ከሆነች በረመዳን ላይ ቀጥታ ደግሞ እሷ የማትበርድ ልትሆን ትችላለች፣ ያላሸንፋት ልትሆን ትችላለች፣ ትገፋፋዋለች፣ አሁንም ታሳስተዋለች ማለት ነው። አንድ ሰው እንደዚህ አይነት ነገር ሲመጣበት ወዲያው መመለስ መቻል አለበት። ምን ይላል አላህ እንዳለው ወኢማ የንዘገነከ ሚነ الشيطان نزغ فاستعذ بالله إنه سميع عليم أعوذ بالله من الشيطان الرجيم ይላል ወዲያው ማለት ነው። እንደምታውቁት ደግሞ አንድ ሰው በጣም ቁጠኛ መሆኑ ሁልጊዜ ቁጠኛ መሆኑ ጀግና መሆኑን አይደለም የሚያሳየው፣ ጉልበተኛ መሆኑን አይደለም የሚያሳየው። ضعف الإيمان የኢማን ድክመት እንዳለበት ነው የሚያሳየው። አቅሉ ረዛና እንደሌለው በሳልነት እንደሌለው የሚያሳየው። በትንሹም በትልቁም ብስጩ፣ በትንሹም በትልቁ ቁጡ፣ በትንሹም በትልቁ ጸበኛ። ይሄማ አቅሉ በሳል አይደለም። ይሄማ ጀግና አይደለም። ነብዩ عليه الصلاة والسلام ምን አሉ? جاء في الصحيحين من حديث أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم ليس الشديد بالسرعة። شديد ብርቱ ጀግና ማለት ሰውን ታግሎ በመጣል አይደለም። إنما الشديد من يملك نفسه عند الغضب። شديد ብርቱ ሰው ጠንካራ ሰው ማለትማ በቁጣ ሰዓት ራሱን የሚቆጣጠር ነው። ይሄ ነው ጀግና፣ ይሄ ነው ጠንካራ ማለት። በቁጣ ሰዓት ግን የፈለገውን ባህሪ አንጸባርቆ ጮሆ ተሳድቦ ሁሉን ነገር ማድረግ ያለበትን ስሜቱ ያዘዘውን ነገር ሁሉ አድርጎ ከዛ በኋላ አዑዙ ቢላሂ ሚነ ሸይጣን ረጂም፣ ከዛ በኋላማ ይሄ ነገር አያስፈልግም ቢል ይሄ ጠንካራ አይደለም። ምክንያቱም ጠንካራ ቢሆን ኑሮ መጀመሪያ ነበር አዑዙ ቢላሂ ሚነ ሸይጣን ረጂም ማለት ያለበት። ይሄ ነገር አግባብ አይደለም መሆን የለበትም መጀመሪያ ነበር እስካወቀ ድረስ፣ እልሁን ከተወጣ በኋላ አይደለም። ምሳሌ አንድ ሰው ሞተበት፣ ሰብር አጣ፣ 3 ቀን 4 ቀን ጮኸ፣ አለቀሰ፣ ዘለለ፣ እንደሚሆነው ሆነ። ከዛ በኋላ አላህ የወሰነው ነገር ነው ሰብር ማድረግ ነው ቢል ሰብረኛ ነው ይባላል አይባልም።
ይሄ ደግሞ ተናደደ፣ ተበሳጨ፣ የሚያደርገውን ነገር ሁሉ አደረገ፣ ለፈለፈ፣ አወራ፣ ምን አለ። ከወጣለት በኋላ ጥሩ አይደለም፣ ሰብር ያስፈልጋል። ሰብረኛ አይደለህም፣ ጠንካራ አይደለህም፣ በሳል አይደለህም። ጾም ለአንዳንድ ሰዎች ምክንያት ይሆንባቸዋል። ለዚህ አይነት ነገር ይጋብዛቸው። ቁጡ እሱ ስላልበላ ስላልጠጣ ለአላህ ብለህ ነው የምትጾመው። ሰው ምን አደረገ? ሰውም እንደዚሁ እናንተ ጿሚ ነው፣ ለአላህ ብሎ እየጾመ ነው። አንተ የመብላት የመጠጣት ስሜትህን በማጣትህ ሰዎች ላይ ነው እንደምትወጣው። ለአላህ ብለህ አይደለ እንደ የጾምከው? احتسابا من صام رمضان إيمانا واحتسابا غفر له ما تقدم من ذنبه። እንደገና በረመዳን ወር ላይ ጿሚ የሆነው አንድ ሰው ጾሙን ዋጋ የሌለው ያደርገዋል። ለምሳሌ ጊባ፣ ሐሜት፣ ነሚማ በሰዎች ንግግርን ያስተላለፈ ማጣላት፣ ወልከዲብ ውሸት በማውራት፣ ወቀውል ዙር እንደገና ደግሞ ቅጥፈትን ውሸትን በመናገር በመመስከር የመሳሰሉ ይህ ሁሉ የጿሚን አጅር ያጎላል፣ እስከ ማበላሸትም ይደርሳል። እስከ ማበላሸት አላህ ዘንድ ማለት ነው። ያው ዛሂረን አንድ ሰው ጾሟል እንላለን፣ ነገር ግን እሱ ምናልባት አላህ ዘንድ ጾሙ የተበላሸ ሊሆን ይችላል። አላህ ላይ ይቀበለው ይችላል። ዝም ብለህ ተጠማህ፣ ዝም ብለህ ተራብክ፣ ዋጋ የሌለው ነገር ላይ ወደክ ማለት ነው። جاء في صحيح البخاري من حديث أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: من لم يدع قول الزور ውሸትን መናገር ያልተወሰው፣ والعمل به በሱም መስራት ቅጥፈት፣ ውሸት፣ والجهل እንደገና አላዋቂነት፣ فليس لله حاجة አላህ ስብሓነሁ ወተዓላ ከዚህ ሰውዬ ምንም ቦታ አይሰጠውም፣ ምንም ሓጃ የለውም። أن يدع طعامه وشرابه ያ ሰውዬ ምግቡን መጠጡን መተው አላህ ዘንድ ምንም ቦታ የለም፣ ዋጋ የለውም። ቢማዕና ዝም ብሎ ተራበ፣ ዝም ብሎ ተጠማ፣ ዋጋ የሌለው የሆነ ጾም ጾመ ማለት ነው። አላህ ዘንድ ምንም ፋይዳ የሌለው አጅር የሌለው ማለት ነው። وأخرج التبريزي في مشكاة المصابيح بسند صححه الإمام الألباني رحمه الله من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: رب صائم ሊሆን ይችላል አንድ ጿሚ ليس له من صيامه إلا الجوع የለውም ከጾሙ መራብ እንጂ። ورب قائم እንደገና ሊኖር ይችላል አንድ የቆመ ሰው ለአላህ ብሎ የሚሰግድ ليس له من قيامه የለውም ከሰላቱ ከቅያሙ إلا السهر ማምሸት እንጂ ዋጋ የለውም። አደረክ ማለት ወዲያው አላህ ተቀበለህ ማለት አይደለም። አደረክ ማለት አሳምረህ ስታደርግ አላህ ሲቀበለህ ነው ዋጋ የሚኖር። ሰራህ ማለት ወዲያው ተወጣህ ማለት አይደለም። አላህ ይቀበለህ አይቀበለህ አታውቅም። አሳምረህ ስትሰራ፣ አስተካክለህ ስትሰራ ያኔ ነው አላህ Subhanahu Wa Ta'ala የሚቀበልህ። غيبة፣ ነሚማ፣ ከዚብ፣ ቀውለ ዙር፣ ሸሃደተ ዙር የመሳሰሉ ነገራቶች አንድ ሰው ካልተወ፣ አካላቶቹም ከወንጀል ጾመኛ ካልሆኑ ያ ሰው ምን ዋጋ አለው? ባይበላ ባይጠጣ አላህ ዘንድ ቦታ የለውም፣ ዋጋ የለውም። ዝም ብሎ ተራበ፣ ዝም ብሎ ተጠማ። አንድ ሰው ጾመኛ ነው ሲባል ከሚያሰሩ ነገራቶች ጾምን ከሚያበላሹ ብቻ አይደለም፣ ወንጀልንም መራቁ፣ አላህ የሚጠላውንም ነገር አጠቃላይ መራቁ። ይሄ ነው ባረከላሁ ፊኩም ወንጀል የተባለ አጠቃላይ። ከዚህ በመነሳት ነው ዑለማዎች ረመዳን ትልቅ የሆነ ወር ነው፣ ትልቅ የሆነ እድል ነው ለአማኞች ለሙስሊሞች ወደ አላህ የሚመለሱበት በተውበት በእስትግፋር የሚጀምሩበት ብለው ይናገራሉ። ከዚህም በመነሳት ስለ ተውበት፣ ስለ እስትግፋር፣ ወደ አላህ መመለስ እያሉ በሰፊው የሚናገሩት ሙሐደራቸውም ትምህርታቸውም የሚያደርጉት። አላህ ምን ይላል? ወቱቡ ኢለላሂ ጀሚዓን አዩሃ አልሙእሚኑነ ለዓለኩም ቱፍሊሑን። ፈላህ የሚገኘው በዚህ ነው፣ ወደ አላህ Subhanahu Wa Ta'ala በመመለስ። ሌላው አንዳንድ ሰዎች ረመዳን ወር ሲመጣ ማለት ነው አላህ ወንጀላቸውን ምሮላቸው ከእሳት ድነው ወደ ጀነት መግቢያቸው ሊሆንላቸው ሰበብ ሊሆን እየታገሉ በዒባዳ ወደ አላህ እየተቃረቡ መሆንን ሳይሆን የሚያስቡት አንዳንዶቹ ገንዘብ የምናገኝበት ወር ነው ብለው የልመና ወር ያደርጉታል። ምናልባት ቀጥታ ለኛ ትዝ የሚለን በየሰዓቱ ወይንም በየደቂቃው ወይንም በየሰላቱ መስጂድ እየገቡ በልመና የተሰማሩት ሊሆኑ ይችላሉ። እነዚያ ብቻ አይደለም፣ በሌላም መልኩ ቢሆን ምንም አይነት ያሳቡ እነዚያ ሰዎች እውነተኛ ካልሆኑ አላህ ፊት ቆመው ሲጠየቁ አዎ ለሓጃ ነው፣ ضሩራ ነው፣ ዑዝር አላቸው ተብለው አላህ የሚያልፋቸው ካልሆነ በስተቀር ወንጀል ላይ ናቸው፣ ሐራም ላይ ነው አካሄዳቸው። የውመል ቂያማ ሲቀርቡ አላህ ፊት አንድም ቁራጭ ስጋ አትኖርም ፊታቸው ላይ። ልመና የሚሰማሩበት የሚያሰማሩበት ይሆናል ረመዳን ወር። ሰዎች ኢማናቸው ይጨምራል፣ ኸይረኛ ሆነው ለግሰው ይሰጣሉ፣ እንደሌላው ቀን አይደሉም፣ ወደ ኋላ አይሉም በሚል ስሜት ማለት ነው። የልመና ወር አድርገው ያሳልፉታል። ከዛ በየሰላቱ ትሰማለህ፣ ታያለህ። ኢማሙን ለመዘየር እሽቅድድም፣ ለማስፈቀድ እሽቅድድም፣ የመጀመሪያ ተናጋሪ ለመሆን እሽቅድድም፣ ለመለመን፣ ለማስመሰል፣ ታሪክ ለማውራት የልመና ወር የገበያ ሰዓት ሊያደርጉት ማለት ነው። ምክንያቱም ሙስሊሞች በረመዳን ነው መስጂድ ገብተው የሚሰግዱት አምስት አውቃት ሰላት በብዛት ብለው ስለሚያስቡ ጿሚ ናቸው። ኢማናቸው የጨመረና የራሩ ይሆናሉ። አብሶ በተለይ ታውቃለህ፣ ሰው ልጅ ቀን ጿሚ ከሆነ ካልበላ ካልጠጣ ያዝናል፣ አዘን ይሆናል። ምክንያቱም ያንን ረሃብ ስሜት የመጠማትን ስሜት ይጋራል። እኔም አለብኝ ለካ እንዲህ ነው የማይበሉ ራብ የሚያጠቃቸው የሚጠሙ የሚቸገሩ እንዲህ ይሆናል ብሎ ያስባል። ግን የጠገበ ሰው ታውቃለህ፣ ሰው ሁሉ ምን ይመስለዋል? የጠገበ ነው የሚመስለው። ልክ ይባላል ምሳሌ ሲናገሩ ለጠገበ ሰው ምሳሌ ሲናገሩ እኮ ድሮ ከሆነ ከፈረንጅ ማለት ነው መንግስትም ይባላል ሌላም ይጠቀሳል፣ ሴት መንግስትም እየተባለ ብቻ ሁላሳው የሚፈለገው ነገር ነው። በዚህ ሀገር ላይ ሲመጣ ያ መንግስት ወንድም ሆነ ሴት መንገድ ላይ ሲሄድ የዳቦ ሰልፍ ያህል ሰው ምስኪን ነው፣ ደሃ ነው፣ ዳቦ ርካሽ የሆነውን መርጠው ተሰልፎ ሰልፍ ወረፋ ታያለች። ታዲያ ምን ሆነው ነው ብላ ስትጠይቅ ወይንም ሲጠይቅ ምን ብለው ይነገራቸዋል? ዳቦ ወረፋ ነው ይሏቸዋል። ዳቦ ወረፋ ነው ሲሉ እንዴ ለምን ወረፋ ይዛሉ? ለምን ኬክ አይበሉም አሉ። እነሱ ኬክ ስለሚበሉ ሁሉም ኬክ መብላት የሚችል መሰላቸው። የጠገበ ሰው ደግሞ እንደዛ ነው። በአባባልም ይባላል እኮ ለራበው ሳይሆን ለማን ነው ማዝነው? ለጠገበው ነው ማዝነው ይባላል። ምክንያቱም ስሜቱ ሌላ ነው። አንተ ግን ረመዳን ሳትበላ ሳትጠጣ ትጋራለህ። እውነተኛ የሆነ ስሜት ለተራበ፣ ለተጠማ፣ ለተቸገረ አዛኝ ትሆናለህ። ይሄን ያውቃሉ፣ ይሰማራሉ። በዛ ሰዓት የልመናና ሰዎችን የመለመን ጊዜ ወይንም ወር ያደርጉታል። جاء في مسند أحمد بسند صحيح من حديث حبيش بن جنادة رضي الله عنه قال: قال رسول الله صلى الله عليه وسلم: من سأل من غير فقر فكأنما يأكل الجمر. የለመነና የጠየቀ ሰው ካለ ድህነት ካለ ችግር እውነተኛ ሳይሆን ፍም እሳት እንደሚበላ ነው አሉ ነብዩ عليه الصلاة والسلام። የረመዳን ወር ነው፣ ሰው ልጅ ከእሳት ድኖ ጀነት የሚገባበት ነው። ግን ይሄ ፍም እሳት እየበላ ያሳልፈዋል ወሩ። وفي سنن أبي داود بسند صححه الإمام الألباني رحمه الله من حديث سهل بن حنظلية قال: قال رسول الله صلى الله عليه وسلم: من سأل وعنده ما يغنيه فإنما يستكثر من النار. የሚያብቃቃው ነገር እያለው አንድ ሰው የሚለምን የሚጠይቅ ከሆነ ያ ሰውማ የሚያበዛው ከእሳት ነው አሉ። قالوا: يا رسول الله وما يغنيه? ጠየቁ የአላህ መልእክተኛ ምንድነው የሚያብቃቃው የተባለው ነገር ልኩ ምንድነው? قال: يغديه أو يعشيه። ንጋት ላይ የሚበላው ምሳው ወይንም ቁርሱ ወይ ደግሞ ራቱን አሉ ነብዩ عليه الصلاة والسلام። እኛ ምናልባት አንድ ሰው ተቸግሯል ወይ ከመቸገርም በላይ ነው ብለን የምናስበው ደረጃ ነው። የአላህ መልእክተኛ ያ ደረጃ ካለበት ሰውየው ሐራም ይሆንበታል መለመን አለ። وفي الصحيحين من حديث ابن عمر رضي الله عنهما قال: قال رسول الله صلى الله عليه وسلم: ما يزال الرجل يسأل الناس ሰውየው አይወገድም ሰዎችን ከመለመን حتى يأتي يوم القيامة يوم القيامة እስኪመጣ وليس في وجهه مزعة لحم በፊቱ ላይ አንድም ቁራጭ ስጋ እስከማይኖር ድረስ እንደዛ ስጋ ያጣ ፊት ሆኖ ይቀርባል አላህ Subhanahu Wa Ta'ala ፊት። በዚህ ክፉ በሆነ ስነ ምግባር ያስልፋሉ፣ ወንጀል በሆነባቸው ማለት ነው። አማ ምናልባት እንደምታውቁት አንዳንድ ሰዎች ወሩም ሆኖም ራሱ ገጥሞባቸው ችግሩ ማለት ነው በትክክለኛ የሆነ ነገር ሊለምኑ ይችላል። ይሄ ደግሞ በጣም አናሳ ሆኖ የሚለምኑትም ሰው ፊት የሚቆሙትም በስነ ስርዓት ተጠባብቀው የሰዎችን ሁኔታ አጥንተው የሚለምኑት ብዙ ጊዜ ልምድ ያላቸው ስራ አድርገው የያዙ ለማኞች ናቸው። በተለይ ደግሞ የሰው ልብን ትርታ በምን መቀስቀስ፣ ሰዎችን እንዴት አዛኝ ማድረግ፣ ምን አይነት ቂሳ መናገር እንዳለባቸው ያውቃሉ። እየተጠቀሙ ያንን አጋጣሚ ሲለምኑ ታያቸዋል። አይወገዱም። ምክንያቱም አላህ Subhanahu Wa Ta'ala በዚህ ወንጀላቸው የበለጠ እንዲገቡበት ሰባበር ይከፍትባቸውና ሁልጊዜ እየተሰማሩ እየተሰማሩ ይሄዳል። አማ ከዛ በላይ በጣም አቅም ኑሯቸው ለማጭበርበር ብለው በምስኪን በየቲም ስም ወይ በማህበር ስም መለመን ማለት የማ የከፋ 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 ወንጀል ነው። ያኮ ለግሉ እየለመነ የሚያታል ማለት ነው፣ የሚያብቃቃው ነገር እያለው ተባለ። ከዛ በላይማ ከባድ የሆነ የከፋ ወንጀል ነው። የረመዳንን ወር እኛ ወደ አላህ Subhanahu Wa Ta'ala የምንቃረብበት ወር፣ አላህ Subhanahu Wa Ta'ala ወንጀላችን ምሮልን ከእሳት ነፃ ብሎን እንደና ጀነት የምንገባበት የምንቃረብበት ወር መሆን መቻል አለበት። አላህም Subhanahu Wa Ta'ala ሰምተው ከሚጠቀሙ ሰዎች ያድርገን። ወኢንሻአላህ ሰላት ተራዊህ እንደተለመደው ባለፈው አመት ራው ራሱ ነው ፕሮግራሙ፣ ለውጥ የለውም፣ አዲስ ነገር የለም። ምናልባት ከመግሪብ እስከ ኢሻ ያለው ፕሮግራም ግን ቁርአን ነው የሚቀራው። አንዳንድ ጊዜ ደግሞ ነሲሐ ካስፈለገ ነሲሐ ይደረጋል፣ አጠር ተደርጎ ያው ዒሻ ሰላትን በማይሻማ መልኩ ማለት ነው። ኢንሻአላህ ዒሻ ሰላትም በጊዜ እንዲሰገድ ይደረጋል። በተቻለ መጠን አምስት ጉዳይ ለሁለት ወይንም ግፋ ቢል እስከ 2 ሰዓት ማለት ነው። እስከዛ ድረስ እኛ እንደርስበታለን። ምናልባት ተጨማሪ የሆነ የምንበላው የምንጠጣው ነገር ለጊዜው ግን አንድ ሰው የሚያስፈልገው ነገር ይጠቀማል በሚያፈጥር ጊዜ ማለት ነው። አግባብ የሆነ ቶሎ ፈጠን ባለ መልኩ አፍጥሮ በጊዜ ወደ መስጂድ ገብቶ ቁርአን መቅራት መቻል አለበት። ወኢንሻአላህ ስለ ቁርአን ፈዳኢልም መቅራት የተባለውም አንዳንድ ነገራቶችን በሌላ ጊዜ የምናየው ይሆናል። ከዛ በተረፈ ደርሳችን የሚሆነው ኢንሻአላህ ከዙህር በኋላ 100 ሱአል 100 ጥያቄ አለ ስለ አህካም الصيام በተመለከተ ሱአል ወጀዋብ ነው። ኢንሻአላህ ያንን እናየዋለን። የሼክ አብዱላህ አልሪያኒ ከአስር በኋላ እንደተለመደው አንዳንድ የሆኑ አጠር ያሉ ነሲሐዎች ይኖራሉ። ከዛ በተረፈ አላህን Subhanahu Wa Ta'ala እናመስግን ላደረሰን እንዲህ ለተከበረው ረመዳን ወር እንለምነው፣ እንማጸነው፣ ሓጃችንን ሁሉ እንጠይቀው፣ ወደሱ እንቃረብ፣ ተውበት እናድርግ፣ እንበርታ። አላህም Subhanahu Wa Ta'ala ከሚወፍቃቸው ከሚቀበላቸው ያድርገን። هذا والله أعلم وصلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا። ሌላው መጨረሻ ላይ የሴቶች መስጂድ በተመለከተ ነው።